አደራ ስንል ነበረ። አሁንም ሌላ አደራ የምንለው የኪነ ጥበብ ባለሙያ አለ፣ በስልክ መስመራችን ላይ አግኝተነዋል። Hello፣
Hello፣
እንኳን አደረሰ።
እንኳን አብሮ አደረሰን።
ሰላም ነው?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አድማጮቻችን፣ አሁን በቀጥታ የስልክ መስመራችን ላይ የሚገኘው ድምፃዊ ኃይለ ኢየሱስ ፈይሳ ነው። ኃይለ ኢየሱስ እንግዲህ እንደሚታወቀው ዘንድሮ በሙሉ አልበም መጥተሃል። ከዛ በፊት ግን በተለያዩ ስራዎችም ትታወቃለህና አንድ ስራ በጣም በተደጋጋሚ እየተደመጠ ነው ሰሞኑና እሱና መሰል ነገሮችን ልናወራህ ነው።
Okay፣ እሺ፣ ደስ
እንኳን አደረሰ። በቅድሚያ
እንኳን አብሮ አደረሰን። እንዴት ናችሁ እናንተ?
አለ ነው ይመስገነው። ከተራውን የት ነው ያለኸው?
አሁን በአጋጣሚ የሆነ አንድ ዘመድ ጥየቃ ወጥቼ በቃ መሀል ላይ ቀርቻለሁ። Actually አሁን ያለሁት የት ጋር መሰለህ? ወደ ቦሌ ቡልቡላ አካባቢ ጋር ነው።
አሃ።
እዛ ጋር እንግዲህ በጣም ደስ ይላል ያለው መንፈስ ምናምን ደስ ይላል በጣም።
አዎ፣ በጋቢና በኩል ሎሚ ለመወርወር አላሰብክም?
አሁን ሎሚ አሁን የበዓሉ መጠሪያ ከሆነ እኮ ሰነበተ መሰለኝ እኮ አይደል?
ሰነበተ።
ሰነበተ እኮ ሎሚ ነገር ፍለጋ ነው የሚያደርገው አሁን።
እኔ ምለው ባልሳሳት ሰፈር ጎላ ነበርክ ወይስ የት አካባቢ ነህ?
ጎላ አካባቢ እውላለሁኝ። በፊት እዛ እንትን ነበረ፣ ክበብ ነበረን፣ ሀምሌስ የሚባል ክበብ እዛ አካባቢ አለ። ሰፈሬ ግን ሻራት ነው፣ ፊት በር ጋር ነበረ።
አሃ፣ ያው ችግር የለም።
ከተራ ጃን ሜዳ ነበር የምንሄደው።
ስለዚህ ያው ግቢ ገብርኤልን ይዛችሁ ነው የምትሄዱት።
ግቢ ገብርኤልን፣ በዓታን፣ ስላሴን፣ ቅድስተ ማርያም ይዘን ነበር የምንሄደው።
እኔ ደግሞ ጎላ መስለኝ ጎላ ሚካኤልን ነው ወይ?
ጎላ ሚካኤል ያው ከዛ በኋላ ሚካኤልን የምናስገባው ግን ጎላ ነኛ ሰፈር ሰዎች ለእኛ ቢቀርበን ማጥቢያችን በሚካኤል ቤተክርስቲያን በኩል ጎላ ሚካኤል ነው።
ስለዚህ ወደ ቀጣዩ እስቲ ጉዳይ እንሂድ።
እሺ፣
አይንዬ ይወራ።
ይወራ ይወራ።
እሺ፣
አዎ ማለት አይንዬ ካወጣኸው የዛሬ ስንመለከተው አመት አካባቢ ሆኗል አይደለ?
አመት አመት አመት። አዎ።
አንድ አመት ሆኖ ምናልባት የኢትዮጵያ ሚዲያ ላይ በተወሰነ መልኩ ይቀርብ ነበር፣ ግን ሰሞኑ እንደው የወጣ ነው የሚመስለው። ይሄን አንድ ወር ውስጥ የወጣ ይመስላል። አይን ታዝበሃል?
አይንዬ እየተሰማ ነው ይሉኛል። አዎ ሰዎች ደውለው አይንዬ አይንዬ እየተሰማ ይሉኛል። አዎ
ስለዚህ አልተሳሳትንም ማለት ነው።
አልተሳሳታችሁም።
አንድ አመት ቆይቶ እንዲሰማ አድርገን የሰራኸው።
እንግዲህ አንዳንዴ የ promotion ም በከተማው ላይም ደግሞ የሚዘፈኑ ዘፈኖች ወይም ደግሞ የተለቀቁት single ኦች የራሳቸው ጊዜና አየር ይኖራቸውና ምን ቆንጆ ስራ ቢሆንም ተራውን ጠብቆ ነው የሚሰማውና ምናልባት እንግዲህ ተራውን ጠብቆ እየተሰማ ነው ብዬ ነው የማስበው።
የአልበም እንቅስቃሴውስ እንዴት ነው? አልበም ማውጣት ይታወቃልና እንዴት ነው እንቅስቃሴው?
እንቅስቃሴው እንግዲህ ምንም አይልም፣ ምንም አይልም። አሁን እንዴት ነው አላውቅም። ለካሴት ምቹ ጊዜ ይሆን አይሆን አላውቅም። ብቻ ግን የኔ actually ብዙም promotion ም ብዙ አልተሰራበትም፣ ፖስተርም ምንም ነገር አልተሰራበትም። ዝም ብሎ ነው የተለቀቀው በአጋጣሚ በአንዳንድ ምክንያቶች። አሁን ጊዜ ባይበቃም ለመዘርዘር ግን አሁን ግን ካሴቱ ወጥቶ ያገኙ ሰዎችን እየሰጡኝ ያሉት አስተያየት በጣም ደስ የሚልና ተስፋውን የሚያሳይ ነው።
አንድ አሁን ለምሳሌ አንተ የታወክበት ባልሳሳት አሜሪካ ይመስለኛል ቀረጻው እረግና ነይ የሚለው ስራ
ነይ
ነይ ነይ ነይና ነይ በጣም የተወደደልህ ነውና ተወዛዋዥ ነበርክ እንዴ? ግን ቆይ ተወዛዋዥ ነበርክ?
ተወዛዋዥ አይደለም ግን ውዝዋዜ ደስ ይለኛል።
አዎ እኮ ማለት አመታት ኃይለኛ ነው።
እሷን ብቻ ነው የምችለው በነገራችን ላይ።
ሌላውን አትችልም?
በፍጹም በቃ እንደውም አባቴ ቢለኛል የአንተ ልጅ ሌላ የለህም እንዴ? እንደው እዛኛውም ላይ እንደዚሁ። አሁን እንደውም አዲስ የለቀቁት አለ። አሁን ከአንድ ሳምንት በፊት የለቀቀ በልክ የሚለው ከካሴት ላይ የወጣ ዘፈን እዛ ላይ እንደውም በቃ መወዛወዝ በጣም ከየት ይምጣ ከየት ላምጣው እና አላልኩም እንደውም እና ውዝዋዜ የምችላትን ነው በደንብ የምችላት የማውቃት።
አይ ጎበዝ ነው የምትችላት እንደዛ በደንብ መስራትም ጥሩ ነው።
አዎ የምችላትን ብቻ ነው የሰራሁት።
አዎ አይ እሱም ስራ በጣም ቆንጆ ነው። እንዴት ነው በቅርብ የሚወጣ ነገር አለ?
አዎ አሁን እንግዲህ ካሴቱ አሁን almost promotion እየተሰራ ነው። እንግዲህ ከምናልባት የካሴቴን መውጣትም እንትን ለማለት CD release ፕሮግራም አለኝ። አሁን በሚቀጥለው ሳምንት ሐሙስ በብሪዝ ሬስቶራንት ብርሃን አደሬ ፎቅ ላይ እንግዲህ እዛ ላይ ከዛ በኋላ more ቪዲዮዎቹ እንግዲህ እዛ ላይ ይታወቃሉ። የተሰሩት ያለቁ ቪዲዮዎች አሉ። ከዛ በኋላ እንግዲህ more ይታወቃል ብዬ አስባለሁ። ካሴቱም የወጡት ነገሮች በቪዲዮውም ሲሰሙ ማለት ነው።
አይ ጥሩ ነው።
ወደ ውጪ ሄደህ ትንሽ ጠፋ ብለህ ነበር አይደል የመጣኸው?
አዎ። አሁን ካሴቱን ለመስራት ነበረ። እንግዲህ ካሴቱ ተሰርቶ አልቆ ወጥቷል። ትንሽ እንግዲህ ማሟሟቂያውን promotion ኑን እንግዲህ የሰራራውለት ነው። Hopefully እሱን እንግዲህ በደንብ ህዝብ ጋር ይደርሳል ብዬ ተስፋ አደርጋለሁ።
ምን ያህል አመት ሆነህ ሙዚቃ ላይ? ስምህ በጣም ቆይቷል መስማት ከጀመርን፣ ግጥምና ዜማዎች ላይም ኃይለ ኢየሱስ ፈይሳ የሚሉ ነገሮች እናይ ነበርና አልዘገየህም አልበም ለማውጣት እንደዚህ በነጠላ ዜማዎችን በደንብ ለመምጣት?
አዎ፣ ማለት መሰለህ ክለብ ውስጥ ላይ በጣም እንግዲህ ከድሮ ከነ ታምራት ደስታ ከነ ማዲንጎ አፈወርቅ ጋር ምናምን አብሬ ክለብ ሰራለሁኝ። ከዛን ጊዜ ጀምሮ ነው እንግዲህ ግጥም ዜማው ምናምን ነገር የምሰራው የነበረው። ወደ ራሴ ነገሮች ለመመለስ ግን ያው የሚገባህ ነገር እስኪመጣ ድረስ ወይም የሚገለጥልህ ነገር እስኪኖር ድረስ ያው ትሰራለህ፣ ዝም ብለህ መስራቱን ትሰራለህ እንጂ ከዚህ በፊት እኮ አንድ ካሴት ከሁናንተ ሙሉ ጋር ሞክረን ነበረ።
መጠበቅ ይፈልጋል።
ግን ገና ነው እሱም ገና ብዙም ምንም የትም ደረጃ አልደረሰም እና ከዛ በ single ኦች በነ አስኮቱ፣ ብርቱ ፍቅር፣ ሀብተ ሰማይ፣ ነይኔ እናናዬ፣ ነሳላይሽ የሚሉ ዘፈኖች ሲመጡ እኔነት የሚያስተዋወቀው ዘፈኖች በሙሉ እነዚህ በአድማጭ ዘንድ credit ካገኘ በኋላ ስሙ ነው እንግዲህ አሁን ዛሬ አዲስ ቀን ፀሐይ የሚለውን አልበም ጨርሼ ለአድማጭ ያቀረብኩት እና በመቆየቱ ውስጥ አሁን የተሻለ ጥሩ የሆነ ነገር አሁን በሚሰሙ ደረጃ በሚሰሙ አልበሞች ደረጃ በ production wise ም በግጥም በዜማም እንግዲህ በሰል ብሎ እስኪሰራ ድረስ ነበር የተቆዩ የነበረው። አሁን ግን I think ለእኔ ለነፍሴ የሞላ በጣም ደስ የሚል አድማጭም ቢሰማው 100% የሚወደውን ነገር ሰርቻለሁኝ። ትንሽ የማስታወቂያ የ promotion ኑ ጉዳይ ትንሽ ያዛርጎት ነው። በዛ ላይ አሁን ደግሞ ካሴቶችም ተደራርበዋል እንደዚህ እንደሚታየው። ስለዚህ እነሱ ስለሆኑ ነው ግን የመቆየቴን ያህል አዲስ ቀን ፀሐይ መልስ ይሰጣል ብዬ አስባለሁ።
ዜማና ግጥም ለሌሎች ሰዎች እንደምትሰጥ ይታወቃል። እስቲ ለነማን ሰጥተሃል ከዚህ ቀደም?
እንግዲህ ግጥምና ዜማ እንኳ ይሄን ያህል ብዙ አይደሉም፣ ግን በጣም ታዋቂ ለሆኑ ዘፋኞች ለእነ ታምራት ደስታ፣ ኃይልዬ ታደሰ፣ ሃይማኖት ግርማ ዘመድነህ ሰጥቻለሁ።
ለራስህ ደህና ደህናውን አስቀርተህ ነው ወይስ
አይ ለእነሱ የተሰጣቸው ለእነሱ ነው የምሰጠው፣ ለእኔ የሚሰጠኝን ነው ለራሴ ማለት
እንትን ውስጥ አትገባም ወይ ለማለት ፈልጌ ነው።
Dilemma ውስጥ?
Dilemma ውስጥ ይሄንንማ ራሴ ነኝ የምዘፍነው ምናምን ማለት
በጣም በጣም በነገራችን ላይ ጥሩ ጥያቄ ነው። በጣም ግጥምና ዜማ ደራሲ ለሆኑ ሰዎች ይሄ ነገር በጣም እንትን ፈታኝ ነገር ነው። የሚመጡ ዜማዎች ያጓጓሉ ነው። ግን የሆነ ነገር ሲገባ ግን የሚያጓጓው ነገር ይተዋል። ያ የሚገባ ነገር መሰለህ በመስጠት ውስጥ ነው ያለው ይሄ የጥበብ ነገር የ art ነገር ለአንተ ሌላ የሚለቀቅልህ የሚሰጥህ ጥሩ ነገሮች እንድትጽፍ የሚያደርግህ ነገር የተጻፈውን ነገር ለሰዎች ስትለቅ ነው፣ ለሰዎች ስትሰጥ ነው። Like ለሽያጭ ምናምን ብለህ ባታቀርብም የሆነ ሰው ዘፈን ጻፍልኝ ስራልኝ ብሎ እሱን አስበህ ዜማ ሰርተህ ቢያጓጓህና ብትይዝበት እሱ ነገሮች መጥፎ ነገሮች ናቸው እና ስጽፍለት ለዛ ሰውዬ ካሰብኩኝ ያን ሰውዬ እንካ ብዬ እሰጠዋለሁኝ። ስሰራ even ስሰራ ራሴ እንኳ እየሰራሁኝ እንኳ ይሄን ዘፈን እንትና ቢዘፍነው ብዬ እንኳ የማስበው ነገር ካለ እሰጣለሁኝ። ብዙም አልጓጓበትም በእነዚህ አይነት ነገሮች ላይ።
ሰስተህ ያስቀረኸው ምንም የለም።
ምክንያቱም የገባኝ ነገር ስትሰጥ እንደሚሰጥ ገብቶኛል።
ሰስተህ ግን ምንም ያስቀረኸው ነገር የለም ለራስህ።
በፍጹም በፍጹም በፍጹም።
ለራስህ ብቻ የሰራሃቸው ናቸው አልበም ውስጥ የወጡት።
የራሴን ለራሴ ብቻ አስቀምጣለሁ። ለሰው ደግሞ የሆነውን ነገር ደግሞ ሳልሳሳ እሰጣለሁኝ። I think የመደመጥም እንትን ቁልፍ ያለው እዛ ውስጥ ይመስለኛል።
አይ ቅድም
ሳትሳሳ የሰጠን በመስጠት ላይ በመመርኮዝ ይመስለኛል። አይተህ ከሆነ አሁን በጣም ታዋቂና ጎበዝ የሆኑ የግጥምና ደራሲ ሰዎች የምትመለከታቸው እንደው ምሳሌ ብታስበው እና ታምራት ደስታ ግጥምና ዜማ ለሰው ሲሰጥ እንኩ ብሎ ነው የሚሰጠው ለሰዎች በነፍሱ ማለት ነው። ሰው እሱ የሰጣቸው ሰዎች በሙሉ ስማቸው ባለስራዎቻቸው ይታወቃሉ። ቴዲ አፍሮን ብለህ ብታስብ ሌሎችም ዘፋኞች እንደዚህ ግጥምና ዜማ ሰጥተው ዘፈኖቻቸው የሚታወቁላቸው ሰዎች ከስስት ውጪ የሚሰጡ ስለሆኑ ነው ብዬ አምናለሁ እኔ። ስለዚህ የእነሱን ተሞክሮም የራሴን ደግሞ ለእኔም በራሴ በግልጽ የገለጸ የገባኝ ነገር የተሰጠህን ነገር መስጠት ነው። ምክንያቱም ዜማና ግጥም ስትሰራው ትኬት አትቆርጥ፣ ቪዛ አትጠይቅ፣ ምን አትማት፣ የተመቸ ቦታ ላይ ተቀምጠህ ብቻ ያን ዜማ ነው የምትቀበለው። ስለዚህ ግን ያችን ብቻ እንዳገኛት እንደሰረክ ሰው ለአንተ ብቻ የምታስቀምጣት ከሆነ I think የጥበብ ይሄ ሰፊነቱ አልገባህም ማለት ነው። ስለዚህ የተሰጠህን ነገር በመስጠት ነው፣ መስጠት ነው። ሳትሳሳ፣ ሳትቆርጥ፣ ሳትቀንስ።
አይ ጥሩ ነው ኃይሌ፣ እንደው ቅድም ስታነሳው ይሄ አስኮቱ የሚለው ስራ ላይ ማለት ነው ምናልባት remix አድርገውም የሰራው ይመስላል የተለያዩ ድምፃውያንና የዜማ መረጣ ነው ወድጄዋለሁ እኔ በግሌ። ለነገሩ ግን ከባለሙያዎቹ ጋር ለምሳሌ ከዜማው ባለቤቶች ጋር ከድምፃውያኖቹ ጋር እንደዚህ የመነጋገር ነገር ነበረ? እንዴት ነው?
እንግዲህ ምናልባት ይሄ ጥያቄ መጀመሪያ የጠየቁት ጥያቄ ይመስለኛል። ግን ምን መሰለህ፣ ይሄ ዘፈን በጣም እንደውም ጽፈህ ከምትሰጠው ይልቅ ተዘፍኖ የምትሰማውና የምትዘፍነው ዘፈን ያሳሳል። ክለብ ውስጥ ራሱ እንኳን አጥንተን ዘፈን ስንዘፍን በጣም በቃ ለነፍስ የሚደርሰውን ዘፈን ዘፋኝ እንኳ ቢኖር የሆነ ያንን የዛን ሰውዬ ዘፈን ከዚህ በፊት የነበሩት የሚዘፍነው ዘፋኝ እንኳ ቢኖር ትጠይቀዋለህ ልዝፈነው ብለህ ክለብ ውስጥ እንኳ ማለት ነው። ያኔ እንደዚህ አይነት እንትን ውስጥ ነገርም አልነበረም ያኔ ስሰራው ማለት ነው። እና በአጋጣሚ ሆነው እንትኑም የለኝም ነበረ፣ connection ኑም አልነበረኝም። ግን በአካባቢ ላይ እነ ሀብታሙ ቀን ነፍሱን ይማረው ታምራት ደስታም ነበሩና ሰርቼው ከጨረስኩ በኋላ ይሄኛው ነገር ጨርሰን ነው የምታወጣው፣ በእኛ በኩል እንጨርሰዋለን ብለው ተውኩት። ከዛ ከአመት በኋላ ነገር ነው እንትና ወጣ ማለት ነው የአብተው ዘፈን ወጣ፣ የአዥሊ ቀጠሮም እንዲሁ በማሚላ ወጣ እና ከዛ በኋላ ነው እኔ ውጭ ሀገር ባህሬን እያለሁኝ የተለቀቀው ዘፈኑ። አጋጣሚውን አላገኘሁም ለመጠየቅ። ግን ከተሰራ በኋላ ግን ለምሳሌ አሁን አብተውን አግኝቼው አውርቼው ነበረ። ያው እሱ አሁን በእምነቱ መሰረት ባይፈቅድለትም ነግሬዋለሁ በመንገድ ደረጃ ነፍሱን ይማረውና ጋሽ መስፍን አበበንም እንደዚሁ ከዛ በኋላ ያው ከሆነ በኋላ ይቅርታን ባትለውም ያው እንደሰራኸው አንተ እንደሆንኩ እኔ እንደሆንኩ complete አድርጌላቸዋለሁ። ከዛ በፊት ግን ለመስራት ግን የጠየኩት ሰው አልነበረም።
ባህሬን መቼ ነበር የሄድከው?
ባህሬን ከዛሬ 5-6 ዓመት በፊት።
እዛ ቆየህ ወይስ ከዛ በኋላ ወደ አሜሪካ ሄድክ?
ከዛ እዛ ነው መጀመሪያ የቆየሁት። አንድ 2 ዓመት ባህሬን ቆይቼ ነው ከአሜሪካ ባህሬን በኋላ ነው ወደ አሜሪካ የሄድኩት።
ውጭ መሄድህ ትንሽ አልጎዳህም? እዚህ ግጥምና ዜማዎችን እየሰበሰብክ በደንብ ለመስራትም ስቱዲዮ በደንብ ለመግባትም ትንሽ አላገደህም?
አዎ ያግዳል። በእርግጥ ውጭ ሀገር ስትሆን ከኢትዮጵያ ስትወጣ ለሙዚቃ ስራ በጣም ምቹ አይደለም። ምክንያቱም እንደፈለግ ስቱዲዮን አታገኘውም። ያሉትን ነገሮችን ለመመካከርም ግጥም ዜማም ጋር ለማስተካከል የሚሆን አይመችም። እንደዛም ብዬ ነው ከአሜሪካ ወደዚህ መጥቼ ስራዬን በምፈልግበት አይነት መንፈስ እንድሰራ አስቤ ወደዚህ የመጣሁት። ውጭ መሄዱ ለግጥምና ዜማ ስራ ወይ ደግሞ ለሙዚቃ production እሱ አይመችም።
እንደው የዜማና የግጥም ምርጫህ ላይ አንድ ጥያቄ ላንሳልህ።
እሺ።
የሆነ የባህል ቃና አላቸው ልበል። አሁን አረግ እናንዬንም ስንመለከት ያው ከተማ ውስጥ እናንዬ፣ እንዲሁም ደግሞ አይንዬንም ስንመለከት ትንሽ የባህል ቃና ያላቸው ናቸውና እንደዚህ ያሉ ዜማዎችን እና ግጥሞች ላይ የተለየ ምርጫ አለ፣ ፍላጎቱ አለ ወደዛ የመግባት ሙሉ ለሙሉ?
ነው እንደዛ ሳይሆን መሰለህ ባህል ዘፈን ስሰራ የባህል ዘዬ የባህል ቃና እንዲኖረው ያስፈልጋል። ባህል ዘፈን ላይ ይሰራል እንደዚህ አይነት ነገሮች ይመጡት። አሁን ሌሎቹ ካሴቱ ላይ ያሉት ዘፈኖች ብትመለከታቸው ደግሞ እንደ ከተማቸው ይለያሉ። እንደ ከተማቸው ሁሉም ዘፈኖች ቃናቸውም ይለያል። በዛ አይነት ምክንያት ነው።
መልካም። ምናልባት አይንዬን ከስቱዲዮ እኛ እንጋብዛለን። ምናልባት አመቺ ሁኔታ ላይ ካለ ጀምርልንና እኛ ከስቱዲዮ እንለቀዋለን።
የሚገርም ነገር አሁን በዚህ መስኮት ዘግቼ ነው ማውራ ያለው።
አ
በአካባቢ ጋር እያለፉ ነው ያሉት ከተራ የሚሄዱ ሰዎች፣ ለመዝፈን አይመችም።
መልካም መልካም።
እንግዲህ ምናልባት ለመዝፈን እንግዲህ በድምጽ ለመስማት እንግዲህ እንዳልኩት የዛሬ ሳምንት በብሪዝ ከብርሃኔ አደሬ ህንፃ ላይ ሶስተኛ ፎቅ ላይ እንግዲህ CD release ፕሮግራሜን እዛ አዘጋጃለሁ። የዛ ቀን እንግዲህ ለሚመጡ በሙሉ አድማጮቼ፣ አድናቂዎቼ ጥሪዬን በዚሁ አስተላልፍና የዛን ቀን እንግዲህ እናንተንም ጋብዣለሁ። የዛን ቀን በዘፍን ብዬ እጠይቃለሁ።
እሺ ሰዓት
ያኔ በመስኮት የሚያልፍ ሰው የለም አይደል? በመስኮት የሚያልፍ ሰው የለም ያኔ።
ያኔ ምንም የለም።
ስንት ሰዓት ነው ግን ጥሪው?
ጥሪው ከ2 ሰዓት ተኩል ጀምሮ።
የዛሬ ሳምንት
ሐሙስ 16።
ሐሙስ። ሐሙስ። በጣም ጥሩ። እሺ
ሐሙስ 16 በብሪዝ እዛ ፕሮግራሜን ነው አዘጋጃለሁ።
እሺ፣ መልካም በዓል ይሁንልህ። እናመሰግናለን።
እና እኔም አመሰግናለሁ። በቃ እግዚአብሔር ይስጥልኝ። አመሰግናለሁ በጣም።
ነነዌ